Jesus was rebuking the scribes and the Pharisees.
ኢየሱስ ፈሪሳውያኖችንና ሰዱቃውያኖችን እንደዚህ ብሎ ሲገሰጻቸው ነበር። እንዴት እውር እውርን ይመራል ብሎ። እስቲ ይህንን ራሳችሁ አስቡት። እውር ሰው ሌላን እውር ሰው ሲመራ፣ ወዴትም እንደማታደርሷቸው እያወቁ እናንተን ሲከተሏችሁ። ይህ ደግሞ የሆነበት ምክንያት አንድ ሰው የማየት ችግር ስላለበት። በተመሳሳይ መንገድ ነው በመንፈሳዊ ዓለም ልክ እንደዚሁ በመንፈስ ዓለም ላይ የሚታየውን ነገር መረዳት የማይችሉ ሰዎች አሉ። ተመልከቱ፣ ሁለት አይነት ሰዎች አሉ። የመጀመሪያዎቹ ጭራሽ መንፈሳዊ እውርነት ውስጥ ያሉ፣ የሚሆነው ነገር የማያዩ ናቸው። ሁለተኛው ደግሞ አንድን ነገር አይተው እንኳን፣ እግዚአብሔር አሳይቷቸው ወይ መንፈሳዊ ዓለም ላይ አንድን ነገር ተመልክተው ምን እንደሆነ እያዩ ያሉት ሊረዱ ያልቻሉ፣ መረዳት ማስተዋል የሌላቸው ናቸው። እመኑኝ፣ አሁን ይህንን ትምህርት አዳምጣችሁ ስትጨርሱ በጣም ብዙዎቻችሁ እስከ ዛሬ ድረስ የት ነበር የምትሉት የመንፈሳዊ አይናችሁ ካርታ ግልጥ ብሎ ታዩታላችሁ። እግዚአብሔር ምን ያህል እስከ ዛሬ ድረስ አንድ ነገር እናንተን ለማሳየት እየሞከረ እንደሆነ መረዳት ትጀምራላችሁ። ታውቃላችሁ፣ በጣም ብዙ ሰዎች ሌሎች የሚያደርጉትን ነገር ብቻ ነው እየቀዱ የሚያደርጉት። ምክንያቱም እግዚአብሔር ለነሱ ያሳያቸውን ነገር ማየት ስላልቻሉ እውሮች ናቸው። በመንፈሳዊ ዓለም ስለታወሩ ሌላው ሰው የሚያደርገውን እንዲሁ እየቀዱ መኖር ይጀምራሉ። በቃ ልክ አንድ ሰው ጋር የሆነ ነገር ሲሰራ ሲያዩ በቃ እንደዚህ ነው የሚደረገው፣ ይሄ ነው መንገዱ ብለው መከተል ይጀምራሉ። አንድ ሰው አገልግሎት ሲጀምር ሲያዩ በቃ እንደሱ ነው አገልግሎት መጀመር ብለው የዛን ሰው አገልግሎት ይጀምራሉ። ልክ እንደዚህ በቢዝነሱም በስራው ዓለም ላይ አንድ ሰው የሆነ ስራ ሲሳካለት ሲንቀሳቀስ ሲያዩ በቃ እንደዚህ ነው መንቀሳቀስ ያለብን ብለው የዛን ሰው መንገድ መከተል ይጀምራል። የሚያሳዝነው ነገር ግን ከጥቂት ዓመታት በኋላ ያ ሲከተሉት የነበረው ሰው ወይ ወድቆ ወይ ደግሞ በጣም ይቅርታ ልክ አልነበርኩም ሲላቸው ይመለከታሉ። አዎ፣ ያ ሰው የራሱን አይቶ ተጉዞ ሊሆን ይችላል፣ ወይም ደግሞ እንዲሁ በጭፍን እየተራመደ ሊሆን ይችላል። እግዚአብሔር ለእናንተ ለራሳችሁ አንዳች መንገድን አሳይቷቸዋል። ያንን ግን ማየት የምትችሉበት እይታ ያስፈልጋል። ያ የማየት ስጦታ ይባላል። አንድ በጣም የሚመስጥ ታሪክ ልንገራችሁ፣ ከመጽሐፍ ቅዱስ ላይ ነው። በሉቃስ ምዕራፍ 18 ከቁጥር 35 ጀምሮ ነው የሚገኘው። እመኑኝ፣ ይህንን ጥቅስ ለብዙ አስርተ ዓመታት ሳነበው ቆይቻለሁ። ነገር ግን ይህንን ትምህርት በማዘጋጅበት ጊዜ ለእናንተ ለመናገር እግዚአብሔር ዓይኖቼን ከፍቶት አንድ ነገር ማየት ጀመርኩኝ። ይህ ታሪክ ስለ ዕውሩ በርጤሜዎስ የሚያወራ ታሪክ ነው። በደንብ በትኩረት ተከታተሉ። እንደዚህ ይላል። ወደ ኢያሪኮም በቀረበ ጊዜ አንድ ዕውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝብም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊት የሄዱ የነበሩትም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡ ታዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። ተመልከቱ እንግዲህ ኢየሱስ እዚህ ጋር ምን ላደርግልህ ትወዳለህ ብሎ ነው የጠየቀው። በርጤሜዎስ ደግሞ የተናገረውን ስሙ። ጌታ ሆይ አይ ዘንድ ነው አለ። ኢየሱስም እይ እምነትህ አድኖሃል አለው። በጣም የሚገርም ነው። ተመልከቱ፣ አንድ ሙሉ የሆነ ሰው መራመድ የሚችል፣ በእጆቹ ተራምዶ ሄዶ መንካት የሚችል፣ በአእምሮ ማሰብ የሚችል በእይታው ምክንያት ብቻ መንገድ ዳር የሆነ ሰው ነው። ተመልከቱ፣ በጣም ብዙዎች እንደዚህ ናቸው። ማድረግ፣ መራመድ፣ ማሰብ ይችላሉ። እይታቸው ግን ስላልተከፈተ በመንገድ ጠርዝ ይዘው ዳር ይዘው ቆመዋል። መሄድ አልቻሉ። እግር ስላላችሁ ሳይሆን የምትሄዱት ማየት ስለቻላችሁ ነው። ሁለተኛው ግን የሚገርመው ነገር ይህ ሰውዬ በፍጹም አይኖቼ ይከፈቱ ወይም አይኖቼን ክፈት ብሎ አይደለም ኢየሱስን የጠየቀው። እየጠየቀ ያለው እይታዬን መቀበል እፈልጋለሁ ብሎ ነው።
አያችሁ፣ ይሄ ሰው ምናልባት አይኖቼ ይከፈቱ ብሎ ያልጠየቀው አይኖቹ ተከፍተው ሊሆን ይችላል። እሱ የጉዳዩ ወይም ችግሩ ማድረግ የፈለገው ማየት ነው እንጂ አይኖቹ እንዲከፈቱ አይደለም። አያችሁ፣ ልክ በዚሁ መልኩ ብዙ ሰዎች አይኖቻቸው ክፍት ናቸው፣ ነገር ግን ማየት አልቻሉም። ተመልከቱ፣ አይኖቻችሁ ተከፍተዋል ማለት ማየት ትችላላችሁ ማለት ላይሆን ይችላል። በርጤሜዎስ ለዛ ነው ምን ትፈልጋለህ ሲባል አይ ዘንድ ነው ያለው፣ ማየት ነበር የፈለገው። አስቡት፣ አይኖቹ አልተዘጉም ነበር፣ ግን ሰውየው አያይም ነበር። እውርነት ከአይነ መጨፈን ጋር የሚያያዝ ነገር ብቻ አይደለም። የሚገርመው በቀጥሎ ባለው ቁጥር ላይ ኢየሱስ የተናገረው ንግግር ነው። ኢየሱስ ለበርጤሜዎስ አንድ ሰው አይኑ ስለተከፈተና ስለተዘጋ ሳይሆን እይታን ከእግዚአብሔር የሚቀበለው እንደሆነ ስላወቀ ኢየሱስ በርጤሜዎስን ዓይንህ ይከፈት ሳይሆን ያለው እይ ነው ያለው። ቀጥሎ ደግሞ እምነትህ አድኖሃል አለው። አሁንም እኔ እነግራችኋለሁ፣ በእምነት ከእግዚአብሔር ዘንድ የማየትን ጸጋ ትቀበላላችሁ። አስቡት፣ በዛ ጊዜ ብትሆኑ እንደ በርጤሜዎስ አይነት ያሉ ሰዎች ስታዩአቸው የሚመለከቱ ነው የሚመስለው። እያዩ እንዳልሆነ የሚያስታውቀው አካሄዳቸው፣ አረማመዳቸውና ሁኔታቸው ብቻ ነበር። ብዙ ሰዎች ልክ እንደዚሁ ናቸው። ሲታዩ አይኖቻቸው ክፍት ናቸው፣ የሚያዩ ሊመስሉ ይችላሉ። ነገር ግን በመንፈሳዊ ዓለም ልክ እንደ እውሮችና የሚሆነውን ነገር የማያስተውሉ ሰዎች ሊሆኑ ይችላሉ። ይኸውላችሁ፣ አንዳንዶች ደግሞ አይኖቻቸው እንኳን ተጨፍነው ወደ ሌላ ስፍራ ሄደው ትንቢትን፣ ራእይን ሲመለከቱ በመጽሐፍ ቅዱስ ላይ አይተናል። ማለትም ለምሳሌ ነቢያቶቹ በቤታቸው በተዘጋ ቤት ውስጥ አይኖቻቸው ተጨፍነው ባለበት፣ እነርሱ ግን ልክ እንደ ሕዝቅኤል አይነት ወደ ከተማው መሄድ ይችላሉ። ወደ ሆነ ቤተ መቅደስ ሄደው በዛ ስፍራ የሆነ ያለው ሁኔታ ይመለከቱ ነበር። ስለዚህ ልንገራችሁ፣ በመንፈሳዊው ዓለም ላይ ማየት ማለት የአይን መገለጥና መጨፈን ሳይሆን መንፈሳዊ የሆነ ስጦታ ነው። ይህ የሚያሳየው አይኑ የተከፈተ ሁሉ የማየትን ስጦታ ተቀብሏል ማለት አይደለም። እንዲሁም አንድ ጊዜ ኢየሱስ እንደዚህ አለ፣ አይኖች አሏችሁ ግን አታዩም፣ ጆሮ አላችሁ ግን አትሰሙ። አሁን በደንብ እንድታዳምጡኝ እፈልጋለሁ። እግዚአብሔር ለአንድ ሰው የዚህ የመንፈሳዊ እይታን የማየትን ጸጋና ስጦታ ሲሰጥ በአራት መርሃዊ መንገዶች ይገለጣል። ይሄ በደንብ አዳምጡኝ። በተለይ ብዙዎቻችሁ እስከ ዛሬ ድረስ አይኖቻችሁ ተከፍተው ግን በመንፈሳዊ እይታ ማየት የማትችሉ ሰዎች ልብ ብላችሁ ስሙ። ማለት አንድ ጊዜ ኢየሱስ አንድ አይነ ስውር ላይ እጁን ጭኖ ሲጸልይለት አይኖቹ ገና አጥርተው ማየት አልጀመሩም ነበር። ምን ይታያል ሲለው ሰዎች እንደዛ ሲመላለሱ ይታየኛል አለ። ይህ ጥርት ያለ እይታ ያልሆነ ነገር ነው። በሁለተኛው ጊዜ ግን እጁን ጭኖ ሲጸልይለት አሁን አጥርቼ አያለሁ አለ። አያችሁ፣ የተከፈቱ አይኖች ሁሉ ያያሉ ማለት አይደለም። ለማየት የማየት ስጦታ ያስፈልገናል። ዛሬ እንደ በርጤሜዎስ በእግዚአብሔር ፊት አይ ዘንድ ብለን እንጠይቀዋለን። ስለዚህ እነዚህን አራት መርሃዊ የመንፈሳዊ እይታን ጸጋ ስጦታ መቀበያ መንገዶች ልንገራችሁ። ማለትም በእነዚህ በአራቱ መርሆች አማካኝነት ነው ከእግዚአብሔር ዘንድ የማየትን ስጦታ መቀበላችሁን የምታውቁትና በእነዚሁ መንገዶች ነው እግዚአብሔር ወዳዘጋጀላችሁ ስፍራ እያንዳንዱን አቅጣጫ እየተመለከታችሁ የምትራመዱት። እሺ፣ ተዘጋጅታችኋል? ልንገራችሁ። የመጀመሪያው ከእግዚአብሔር የማየትን ስጦታ ስትቀበሉ የሚገለጠው ወይም የምታውቁበት መንገድ ህልምና ራእዮች ናቸው። አዎ፣ ህልምና ራእዮችን ማየት ስትጀምሩ በእውነትም ከእግዚአብሔር ዘንድ የማየት ስጦታ መቀበልና አለመቀበላችሁን ታውቃላችሁ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ጀምሮ ይህን ነገር የሚያብራራ ክፍል አለ። እንደዚህ ይላል። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ። ከዚህ በኋላ ያለውን አብራችሁኝ አንብቡት። ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዛዝቶቻችሁም ራእይ ያያሉ። ተመልከቱ እንግዲህ አንድ ሰው የመንፈሳዊ እይታው በጸጋ ስጦታ ካልተሰጠው በስተቀር ህልም የማየት፣ ራእይ የማየት ነገር ሊኖረው አይችልም። መቼም እርግጠኛ ነኝ ይሄ ነገር እንዲገባችሁ። አንድ ሰው ህልምን እንዲያልም ወይ ራእይን እንዲያይ ሊፈቅድና ሊያደርግለት የሚችለው እግዚአብሔር ብቻ ነው። ያ የእግዚአብሔር ስጦታ ነው ማለት ነው። ይሄ ህልምና ራእይ ደግሞ የአንድን ሰው ወይም የሆኑ ሰዎችን የወደፊት አቅጣጫ የሚመራ sight ወይም እይታ ነው። በኢዮብ 33 ከቁጥር 14 ጀምሮ ደግሞ ያለውን ነገር በደንብ አዳምጡኝ። እንደዚህ ይላል፣ እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውልም ካለ በኋላ ቁጥር 15 ላይ በህልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ ይላል። በዚያን ጊዜ የሰዎችን ጆሮ ይከፍታል፣ በተግሳጹም ያስደነግጣቸዋል። እንግዲህ አስቡት፣ በዚህ በኩል ሰው በስጋው ተኝቷል፣ ማለትም አይኖቹ ተጨፍነዋል። ነገር ግን በአይኖቹ በተጨፈኑበት እንቅልፍ በወሰደበት አንድ ሰው በህልምና በራእይ አንድን ነገር ሊመለከት እግዚአብሔር ያንን ሰው አቅጣጫ ሊሰጠው፣ ሊገስጸው፣ ሊናገረው እንኳን ይችላል። ዛሬ በዚህ ያዳመጣችሁ የእግዚአብሔር መንፈስ ከሚቀጥለው የህይወት ምዕራፋችሁ ጋር የሚያገናኛችሁ ሚስጥር እየገለጠላችሁ ነው። ነገር ግን አንድ ነገር አስተውሉ። እንደዚህ አይነቱን መንገድ ሰይጣን ራሱ ይመሰጥበታል። ምክንያቱም በእንደዚህ አይነት በተኛችሁበት ሁኔታ ውስጥ ራእይና ህልም በሚመስል ልክ ያልሆነ ነገር እንድታዩ በማድረግ ልክ ያልሆነ ነገር እንድትታዘዙ፣ ከእግዚአብሔር መንገድ እንድታፈነግጡ ሊያታልላችሁ ይችላል። እየገባችሁ ነው? በጣም ብዙ ሰዎች አውቃለሁ ባዩት ህልም አማካኝነት ከእግዚአብሔር መንገድ የሚያፈነግጡ፣ ባዩት ራእይ አማካኝነት ልክ ወዳልሆነ መንገድ የሚሄዱ። ሰይጣን ህልምና ራእይ ኃይለኛ ነገሮች እንደሆኑ ስለሚያውቅ ነው እነዚህ መንገዶች የሚጠቀመው። ይኸውላችሁ አንድ ሰው ሲተኛ በመንፈስ ዓለም ብዙ እንቅስቃሴዎች ይካሄዳሉ። እግዚአብሔር እያሳያችሁ እየረዳችሁ ነው አይደል? በዘፍጥረት ምዕራፍ 41 ቁጥር 28 ላይ የዮሴፍን ታሪክ በምታነቡበት ወቅት ከቁጥር 28 ጀምሮ እንደዚህ ይላል። እግዚአብሔርም ለፈርዖን ሊያደርግ ያለውን በሕልም አስታወቀው ወይም አሳየው ይለናል። ተመልከቱ፣ እግዚአብሔር ሊያደርግ ያለውን ለፈርዖን በሕልም ሲያሳየው ነበር። ልጠይቃችሁ እስቲ፣ እግዚአብሔር ሊያደርግ ያለውን በሕልማችሁ በራእይ ያሳያችኋል ወይ? እግዚአብሔር በቤተሰባችሁ ሊሆን ያለውን እያሳያችሁ ነው? እግዚአብሔር በአገልግሎታችሁ በሕይወታችሁ ሊሆን ያለውን እያሳያችሁ ነው? ወይስ እንዲሁ ዝም ብላችሁ የሌሊቱን 8 ሰዓታት እንዲሁ በባከነ እንቅልፍ ነው የምትተኙት? በዛ እንቅልፍ ሰዓት ላይ የእግዚአብሔር ጸጋ እንዳለ አላስተዋላችሁም? እግዚአብሔር በቀጣይ የሚሆነውን አረማመድ ሊያሳያችሁ ይችላል። አንዳንድ ሰዎች ከህልማቸው ሲነቁ ወደሚቀጥለው የተስተካከለ የህይወታቸው ምዕራፍ ሊሄዱ ችለዋል። ለምሳሌ ለዚህ ምሳሌ የሚሆነን አንድ ሰው ቢኖር ሰለሞን፣ ንጉሡ ሰለሞን ታሪኩን ስትመለከቱ በህልሙ እግዚአብሔር ሲያናግረውና እግዚአብሔር የነገረውን ነገር ሲያደርግለት ያየ ሰው ነው። ተመልከቱ እስቲ ያስቡት፣ በተኛችሁበት እንደ ሰለሞን ምን ላደርግልህ ትወዳለህ ስትባሉ። ታውቃላችሁ፣ የእስራኤል እንኳን ዕጣ ፈንታ ከብዙ ዓመታት በፊት ለአባቶች ለአብርሃም የተነገረው በህልሙ በተኛበት ነበረ። ያንተ ዘር ለአራት ትውልድ ያክል ይገዛል በግብፅ ምድር ላይ ተብሎ ተነግሮታል። እህትና ወንድሞቼ በደንብ አዳምጡኝ። በህልምና በራእይ አማካኝነት ወደ እናንተ ህይወት የሚመጣው ምሪት ካጣችሁ ብዙ ነገር ነው የምታጡት። አንድ ጊዜ የሆነውን ነገር ልንገራችሁ። በ2013 አገልግሎት ጀምረን ነበር። ይሄ አገልግሎት በጣም እያደገና እየሰፋ ነበር። ታዲያ አንድ ነገር ወደ መንፈሴ ሲመጣ ይታወቀኛል። ወደ አቡጃ መሄድ ይኖርብን ይሆን ብለን ወደ አቡጃ ለመሄድ አቅጄ ነበር። ልክ ይህንን ልወስን ባለሁበት ጊዜ በራእይ ይመስለኛል ወይ በህልም አንድ አይሮፕላን እኛ ካለንበት ወደ አቡጃ መብረር ሲጀምር ተመለከትኩ። ነገር ግን በሚገርም ሁኔታ ልክ አቡጃ ሳይደርስ ድንገት ተከስክሶ ወደቀ።
እግዚአብሔር በህልምና በራእይ ትክክለኛ በዛ ጊዜ ሊሆን የነበረውን ነገር ነበር ሲያሳየኝ የነበረው። አያችሁ፣ አንዳንድ ነገር ልክ ቢሆኑም ማድረግ ቢገባችሁ ልክ ባልሆነ ሰዓት እንኳን ብታደርጉት በሕይወታችሁ ላይ ምስቅልቅል ሊመጣ ይችላል። ዛሬ እየተማራችሁት ስላለው ነገር ትኩረት እንድትሰጡ እፈልጋለሁ። ምክንያቱም ይሄን በምታዳምጡ በአንዳችሁ ላይ እግዚአብሔር አንድን የማየትን ጸጋ እየቀሰቀሰና እያነቃቃ እንደሆነ አምናለሁ። ዛሬ በኢየሱስ ስም ህልምና ራእዮቻችሁን እንደገና ማንሳት ይሁንላችሁ። ታውቃላችሁ፣ በጣም ብዙ ሰዎች ከአደጋና ከከፍተኛ ችግር ያመለጡት በራእይና በህልም ኃይል አማካኝነት ነው። ይህን ስናገር ራሱ በጣም እያዘንኩ ነው የምናገረው። አንዳንድ ሰዎች ዛሬ መሞት የሌለባቸው ግን የሞቱ ሰዎች አሉ። ይህም የሞቱበት ምክንያት እንዴት አድርገው የህልምንና የራእይን ስጦታ መጠቀም እንዳለባቸው ባለማወቃቸው ነው። አንዳንዶች ደግሞ በሚገርም ሁኔታ አይተዋል፣ ህልሙን ራእዩን አይተዋል፣ ነገር ግን ምን እንደሆነ እንኳን አልተረዱትም ወይም አልገባቸውም። አንዳንዶቹ እኮ ገና ተኝተው አልጋቸውን እንደነኩ ሌላ ተአምር ውስጥ ማየት ይጀምራሉ። እንደዛ ነው ያዕቆብ፣ እንደዛ ነው የሆነው። በዘፍጥረት ምዕራፍ ላይ ገና ድንጋዩን መንተራሰት እንደጀመረ ሰማያት ተከፍተው በመሰላል ውስጥ መላእክቶች ሲወጡ ሲወርዱ ማየት ጀመረ። ዛሬ እኔ ነግራችኋለሁ፣ ማድረግ ያለባችሁ እንደዚህ ነው። ከመተኛታችሁ በፊት እግዚአብሔር ሆይ በሕይወቴ ላይ ያቀድከው አቅጣጫ፣ ምሬት ምንድን ነው? ማየት እፈልጋለሁ። ይህንን የማየት ስጦታ ስጠኝ ብላችሁ ተኙ። የዚያን ጊዜ የሚቀጥለውን 10 ዓመታችሁን የሕይወታችሁን አቅጣጫ እግዚአብሔር በተኛችሁበት በሌሊት በእንቅልፍ በራእይ እየገለጠ ሕይወታችሁን ማሳየት ይጀምራል።
I say it again, may there be a restoration.
ከዛ ልክ የሆነ ሰው እንደሚመራው ሰው፣ ሕይወቱ እንደተጻፈ ሰው የሚቀጥለውን እርምጃችሁን ስትራመዱ ራሳችሁን ታገኙታላችሁ። እመኑ፣ ይሄ ቅዱሳን ሊጠቀሙበት የሚገባ መንፈሳዊ ጥቅማ ጥቅም ነው። ሰይጣን እንዲህ አይነቱ ነገር በእናንተ ሕይወት ላይ እንዲገለጥ አይፈልግም። ታውቃላችሁ፣ ሰይጣን በእውርነት እውር በማድረግ የታወቀ ነው። ማለትም አይኖቻችሁን ያሳውራል፣ ልቦናችሁን ያሳውራል፣ አስተሳሰባችሁን ያሳውራል። ታውቃላችሁ፣ ለዚህ ምክንያት ነው በተደጋጋሚ ሰይጣን ይህንን የራእይን የህልምን መንገድ ተጠቅሞ የሰዎችን ሁኔታ ለማበላሸት የሚሞክረው። ማለትም ልክ ባልሆነ መንገድ ልክ ያልሆነ እይታ ሰዎች እንዲያዩ ያደርጋል። ከዛ የብዙዎችን ህይወት ያበላሻል። ከዛ የሚፈልገው እሱ ሰዎች ያንን ነገር በተደጋጋሚ እያዩ ነገር ግን እንዳይሆንላቸው፣ ለምን እሱ ራሱ አቀናጅቶ ያሳያቸው ነው። ከዛ በተደጋጋሚ እንዲወድቁበትና በማየት እንዲያቆሙ ወይም ማየትን ማመን እንዲያቆሙ ነው የሚፈልገው። ከዛ በኋላ የሆነ ነገር ማየት ስትጀምሩ አይ ይሄ ልክ አይደለም፣ ከዚህ በፊት አይቼ ተሳስቻለሁ ማለት ትጀምራላችሁ። እግዚአብሔር ግን ትልቁን እናንተን ሊመራበት የሚችለው አንዱን መንገድ እንድታጡ ይፈልጋል ሰይጣን። እስኪ አስተውሉ። ኢየሱስ ክርስቶስ ወደዚህ ምድር ከመጣ በኋላ በሄሮዶስ ሊገደል በፈለገ ጊዜ ኢየሱስ ክርስቶስ እንዲድን የተደረገው እግዚአብሔር በመልአኩ አማካኝነት ለዮሴፍ ህልም ተናግሮት ነው። አስቡት፣ ኢየሱስ ክርስቶስ ከሄሮዶስ እጅ የዳነው በህልም ምሪት ነው እያልኳችሁ ነው። ራእይና ህልም በምትመለከቱበት ጊዜ በተኛችሁበት መንፈሳዊው የሆነ የእናንተ ውስጥ ያለው ሰው ከእግዚአብሔር ጋር መልእክትን ይለዋወጣል፣ ሚስጥራትን ይለዋወጣል። አብዛኛውም በእኔ አገልግሎት ውስጥ እጅግ በጣም የረዳኝ አካሄድ ቢኖር ብዙዎችን የተመለከትኩትና ያደረግኩት በእንደዚህ አይነት ምሪት አማካኝነት ነው። ዛሬ እኔ ጸልያለሁ። ማንኛውም ዋጋ ያስከፈላችሁ ነገር፣ እንዲህ አይነት እይታ ባለመኖሩ ምክንያት ያጣችሁት ግንኙነቶች፣ ያጣችሁት ገንዘቦች፣ ያጣችሁት መንፈሳዊ ሕይወቶችና ልምምዶች፣ ከሰዎች ጋር ያላችሁ ግንኙነቶች በጌታ በኢየሱስ ክርስቶስ ስም እንደገና መመለስ ይጀምር። እንደምታውቁ እስካሁን እየተረዳችሁ እንደሆነ ይገባኛል። ታውቃላችሁ፣ ለመጀመሪያ ጊዜ ሰይጣን ወደ አዳምና ወደ ሔዋን መጥቶ የሰው ልጆችን ለመጣል ሲሞክር መጀመሪያ ያታለላቸው ወይም እይታቸውን ነው ለመጀመሪያ ጊዜ ያበላሸባቸው።
አስቡት፣ የመጀመሪያ የሰው ውድቀት ሲጠነሰስ ሰይጣን በንግግሩ አማካኝነት ሸንግሎ የሰዎችን እይታ ነው ያበላሸው። መጽሐፍ ቅዱስ ሲናገር ሴቲቱም ፍሬውን ባየች ጊዜ አለ። ከዚህ በፊት ያንን ፍሬ ትመለከት ነበር። ሰይጣን ግን በንግግሩ እይታዋን አበላሸባት። ወዲያውኑ ባየች ጊዜ ወደቀች። ልክ ባልሆነ መንገድ ያ እይታዋ ተበላሸ። ጳውሎስ ለዚህ ይመስለኛል ይህንን ነገር ተመልክቶ በአዲስ ኪዳን ላይ ሲነግረን ሰይጣን ሴቲቱን እንዳሳሳተ እንዳያስታችሁ ጠይቃለሁ ሲል፣ ሰይጣን በቀላሉ ያደረገው እንደዚህ ነው። በሴቲቱ ዓይን ላይ፣ በእነዚህ ሰዎች ዓይን ላይ ልክ ያልሆነ ምስልን መፍጠር ጀመረ። እይታቸውን አበላሸው። ያ ይሆናል ብለው ተስፋ በማድረግ ልክ ያልሆነ ውሳኔ እንዲወስኑ አደረገ። የእግዚአብሔር ቅዱሳን እየሰማችሁኝ ነው? በዚህ በመጨረሻው ዘመን እግዚአብሔር የብዙዎችን መንፈሳዊ እይታዎች ለመክፈት ይጀምራል። በብዙዎች ላይ እግዚአብሔር አይኖቻቸውን በመክፈት በሌሊት በራእይ በሕልም እየተመለከቱ የእግዚአብሔርን አጀንዳና ምሪት መቀበል ይጀምራሉ። አንዳንዶቻችሁ ይህን እየሰማችሁ ያላችሁ በፍጹም በሕይወት ተስፋ እስክትቆርጡ ድረስ የሆናችሁበት ጉዳይ አለ። ማለትም የሚቀጥለው የህይወት እርምጃችሁን ማየት ስላልቻላችሁ ግራ ተጋብታችሁ እዚህኛው ምዕራፍ ላይ በቃ ተዘጋ እያላችሁ ተስፋ የቆረጣችሁ፣ በአገልግሎታችሁ የሚቀጥለው ምን ሊሆን እንደሚችል ምንም ግራ መጋባቱ ስለሆናችሁ ልትዘጉት ልታቆሙት የተዘጋጃችሁ አላችሁ። በመንፈሳዊ ዓለም ወደሚቀጥለው ደረጃ መሻገር የነበረባችሁ፣ ማለትም ለምሳሌ እግዚአብሔር አይኖቻችሁን ሊከፍት ወይ ደግሞ በገንዘብ ሊባርካችሁ ወይ ደግሞ አገልግሎታችሁ አድማሱ ሊሰፋ ወደ ትንቢት አገልግሎት፣ ወደ apostolic አገልግሎት፣ ካለበለዚያ ደግሞ ቢዝነሳችሁ ወደሚቀጥለው ደረጃ ማደግ ነበረበት። ነገር ግን በእይታችሁ ገደብ ምክንያት ወይም አይኖቻችሁ አስፍተው አጥርተው የሚቀጥለው ማየት ስላልቻላችሁ ብቻ በዚህ ምክንያት ዳር ይዛችሁ የቆማችሁ፣ የሚቀጥለው ምዕራፍ ግራ የገባችሁ፣ ዛሬ እይታችሁን ትቀበላላችሁ።
That I may
አንድ ነገር ልንገራችሁ፣ እውነተኛ የሚያይ አይን ሲኖራችሁ ሰው ፊት ለፊታችሁ እየሳቀ ነገር ግን ያ ሰው ጠላት ሆኖ እንኳን ሊስቅ እንደሚችል ታስተውላላችሁ። ማለትም ከሚታየው እያለፋችሁ መመልከት ትችላላችሁ። ምንም አይነት የይሁዳ መሳሞች እናንተን አያታልሏችሁም። እያወቃችኋቸው ነው የሚሆነው። ምንም አይነት የሰው ግብዝነት አያታልላችሁም። ተመልከቱ፣ እዚህ አካባቢ በተለይ ይህን እየሰማችሁ ያላችሁ መሪዎች ካላችሁ ምንም አይነት የሰው ማባበልና የሰው አቆላምጦ መጥራት ሊያታልላችሁ አይችልም። ሰዎች የእግዚአብሔር ሰው፣ የተወደድክ አባቴ ምናምን ሊሏችሁ ይችላሉ። ነገር ግን ከሚናገሩት ውስጥ ያለውን በልባቸው ያለውን መመልከት መቻል ትጀምራላችሁ። ይሄ ደግሞ እንዲሆን አልፎ ከሰው ፊት አልፎ ልብን ማየት የሚችል መንፈሳዊ ስጦታ ሊኖራችሁ ይገባል። ይሁዳ እኮ መጥቶ ኢየሱስን እማ ብሎ ጉንጩን ሲስመው ኢየሱስ ዞር ብሎ ተመለከተውና ጌታህን አሳልፈህ በመሳም ትሰጣለህ ብሎ ነበር የጠየቀው። አስቡት፣ መሳም እኮ የፍቅር ምልክት ነው መሆን ያለበት። ኢየሱስ ግን ነቅቶበት ነበር። ይሄኛው መሳም ፍቅርን አልነበረም ሲገልጽ የነበረው። ይሄኛው መሳም እየገለጸ የነበረው መሸጥን፣ መክዳትን ነበር። አይኖቻችሁ ሲበሩ እንደ ጴጥሮስ ያለ ወዳጅ የሚመስል ሰው መጥቶ አይሁንብህ ጌታ ሆይ ወደ መስቀል አትሂድ ሲል የሚታየው አልፋችሁ ማየት ስትችሉ አንተ ሰይጣን ከእኔ ዞር በል የሰውን እንጂ የእግዚአብሔርን አታስብምና ብላችሁ መመልከት ትችላላችሁ። ሰይጣን እንዴት ሆነ ብላችሁ ልታስቡ ትችላላችሁ። ጴጥሮስም ምን ተፈጠረ ቢል ጴጥሮስ አንተን ሰይጣን እንደ ስንዴ ሊያበጥርህ ሞከረ ወይም ፈለገ ትላላችሁ። አያችሁ፣ ትላንት እግዚአብሔር እንደሚያየው አይታችኋል። እግዚአብሔር እንደሚናገረው ተናግሯችኋል ማለት ነገ ልክ እንደዛው እያያችሁ ትቀጥላላችሁ ወይም ትናገራላችሁ ማለት አይደለም። ይህንን መለየት የምትችሉበት መንፈሳዊ እይታችሁ ሊከፈት ይገባል። የሚመለከት ዓይን ሲኖራችሁ በሚመጡ ጥቅማጥቅሞች አትታለሉ። አያችሁ፣ ምናልባት የ500,000 ብር ስራ አግኝታችሁ ቢሆንና በዛ ስራ ጓጉታችሁ ለዛ ስራ ለመቀጠር ሮጣችሁ፣ ነገር ግን በመንፈሳዊ ዓይን ስትመለከቱት ከዛ ብዙ ክፍያ ጀርባ አንድ ልትቆጣጠሩት የማይገባ ወይም ልትታገሱት የማይገባ ልክ ያለው ነገር ትመለከታላችሁ። ዓይናችሁ የተከፈተ ከሆነ ከ500 ሺህ ብሩ ስራ ይልቅ ወደ 200 ሺህ ብሩ ስራ ውስጥ ገብታችሁ ቅናሽ የሚመስል ነገር እያገኛችሁ፣ ነገር ግን በሕይወታችሁ ውስጥ እግዚአብሔርን የምታገኙበት፣ የእናንተን መዳረሻ የምታገኙበት ስፍራ መሆን ትችላላችሁ። እንዲህ አይነቱ የማየት ስጦታ ስለሌላቸው በጣም ብዙዎች ረዳታቸው ወዳለበት ስፍራ ሳይሆን ጠላቶቻቸው ወደ ሞሉበት ስፍራ ይጓዛሉ። ማየት ስለማይችሉ ጠላት ቀጥታ እጃቸውን ይዘው ወደ ጠላቶቻቸው ሰፈር ይነዳቸዋል። አይኖቹ የተከፈተ ሰው በድፍረት መመላለስ ይችላል። ትዝ ይላችኋል፣ ያ ታላቅ ነቢይ ጠላቶቹ መጥተው በሰረገላ በከበቡት ጊዜ የሱ አብሮት የነበረ ሰው መመልከት አልቻለም። ይህ ግን ታላቅ ነቢይ አይኖቹ ተከፍተው የእስራኤል አምላክ የሆነው የቅዱስ እግዚአብሔር መላእክቶች ተራራውን ከበው ተመልክቶ ነበር። አብሮት ያለው ሰው ትልቁ ችግሩ አይኖቹ አለማየት ስለነበሩ ይህ ታላቅ ነቢይ እጆቹን ጭኖ እግዚአብሔር አይኖቹን ክፈት ብሎ ጸለየለት። አይኖቹ ግን በተከፈተ ጊዜ አስተዋለ፣ ከነሱ ጋር ካሉት ከነዛ ጋር ከነበሩት የበለጠ ይበልጡ እንደነበር። ወንድምና እህቶቼ፣ የሚያይ አይን ካላችሁ አምስት ሰዎችን ብቻ አጠገባችሁ ያሉትን ተመልክታችሁ ትልቅን ትውልድ ማየት ትችላላችሁ። ታውቃላችሁ፣ እግዚአብሔር አንድን ነገር ሲያሳያችሁ በባዶ ሜዳ መደነስ ትጀምራላችሁ። ምንም በሌለበት መጨፈር ትጀምራላችሁ። ምክንያቱም ሌሎች የማያዩትን ነገር እግዚአብሔር ለእናንተ እያስጎበኘ የሚሆነውን ነገር እየተናገራችሁ ስለሆነ ነው። አንድ ነገር ባዶ ሆነ ማለት እናንተን የሚያስጨንቅ ጉዳይ አይሆንም። ድንገት ከእንቅልፋችሁ ትነቁና ለሌሎች ሰዎች ትነግሯቸዋላችሁ። ነፃ መውጣት በዚህ ቤተሰብ ይሆናል ትላላችሁ። እንዴ ምን እየሆናችሁ ነው? ምንም እኮ የተቀየረ ነገር የለም ቢሏችሁ እንኳን አይደለም፣ አይቻለው፣ በዚህ ቤተሰብ ላይ የተሻለ ክብር ይመጣል ትላላችሁ። Apostle ጳውሎስ የሆነው እንደዚህ ነበር። ሁኔታው ሲታይ ሊሞቱ እስከሚመስል ድረስ ከባድ ማዕበል የነበሩበትን መርከብ እያናወጠ ነበር። አንድ ግን የሚያይ ሰው፣ አንድ በሌሊት በህልም መመልከት የሚችል ሰው፣ እንደ ጳውሎስ አይነት ሰው በዛ መርከብ ውስጥ ስለነበር ብድግ አለና ማለዳ ጠዋት ላይ ሲነሳ የዚህ መርከብ ጉዳዩ ያልቅለታል፣ እኛ ግን ምንም አንሆንም፣ ሕይወት አይጠፋም ብሎ በእምነት ተናገረ። አሁን ከሚታየው ነገር አልፈው ማየት የሚችሉ ሰዎች ናቸው እግዚአብሔርን በሚመለከቱት ነገር ማመስገንና በእግዚአብሔር ላይ መደሰት እንደገና ደግሞ በኩራት ማረፍና መቀመጥ የሚችሉት። በጸሎት ሰዓታችሁ እንዲህ ብላችሁ ይጸልዩ። እግዚአብሔር ሆይ ህልሜን አጥራው፣ እግዚአብሔር ሆይ ራእዬን አጥራው። አንዳንድ ክርስቲያን የሆናችሁ ወንድምና እህቶቼ ምን እንደሆነ በሕይወታችሁ ሳታውቁ እይታችሁ ሁሉ ተበላሽቷል፣ ወይም ራእይ ጠፍቶባችኋል፣ ህልም ጠፍቶባችኋል። እናንተ ዛሬ እንደዚህ ብላችሁ ትጸልያላችሁ። እግዚአብሔር ሆይ አይኖቼን ክፈት፣ እግዚአብሔር ሆይ በሌሊት በራእይ በህልም ተናገረኝ። ምናልባት ወደዚህ ባዶነት አለማየት የመጣችሁት በቸልተኝነት፣ በስንፍና አለዚያም ከእግዚአብሔር መንገድ በመራቅ ሊሆን ይችላል። ዛሬ ግን በኢየሱስ ስም መታደስ ይሆንላችኋል። በኢየሱስ ስም እንደገና አይኖቻችሁ መከፈት ይሆንላችኋል። ኦ እግዚአብሔር ሆይ በኢየሱስ ስም እይታዬን እንደገና ላግኝ። በኢየሱስ ስም እይታዬ እንደገና ይመለስ። የመጀመሪያ እግዚአብሔር አይኖቻችሁን መክፈት ሲጀምር የምታውቁበት መንገድ በህልሞችና በራእዮች ነው። ያንን ማየት ስትጀምሩ ማድረግ ያለባችሁን ማድረግ ትጀምራላችሁ። መሄድ በሌላችሁበት ስፍራ ስትሄዱ አትገኙ። መገኘት መሆን በሌላችሁበት ስፍራ አትገኙ። ከእግዚአብሔር መለኮታዊ አጀንዳ ጋር አብራችሁ መራመድ ትችላላችሁ። ማየት በሚቻልበት አይን አማካኝነት። አቤሜሌክ የተሰኘው ንጉሥ ከጥፋት ያመለጠው በህልም ነበር። እሱ ሳያውቅ በቅንነት የአብርሃምን ሚስት ሚስቱ አድርጎ ሊወስድ ነበር። ነገር ግን ድንገት በሌሊት በህልም እግዚአብሔር ተገለጠለት። እንደዚህ አለው፣ እቺን ሴት እንዳትነካ አለው። እግዚአብሔር በህልም አማካኝነት ከብዙ ጥፋት ይታደጋችኋል። አንድ ሚስጥር ልንገራችሁ።
አንድ ጉዳይ መጸለይ ያለባችሁ። በጌታ በኢየሱስ ስም በህልሜና በራእዬ ጉዳይ ትንሣኤ ይሁን ብላችሁ ጸልዩ። አስተውሉ። የድሮ አባቶቻችን ምንም ትምህርት ያልተማሩ ናቸው። አብዛኞቹ academically ጥሩ ትምህርት የላቸውም። ነገር ግን የሚመጣውን ዘመን በሚገርም ሁኔታ አስተውለው ከ5 ዓመት በኋላ እንዲህ ይሆናል ማለት ይችላሉ። ለምን ሲባል እነዚህ አባቶች ህልሞችንና ራእዮችን አጥርተው ይመለከቱ ነበር። ይህ በጣም እንግዳና ግራ የሚያጋባ ነገር ይመስላል። ነገር ግን የእይታ ስጦታ ነው። አይናችሁ አሁን አንዴ የተከፈቱ ናቸው። መጸለይ ያለባችሁ ግን ማየት እንድትጀምሩ ነው። በኢየሱስ ስም ለእይታ መጸለይ ጀምሩ።